ሬክ በመሆኔ ምን አይነት ስሜት ነው የሚሰማክ?
ላጣሽ አልፈልግም። መለየት ስለማልፈልግ አንቺ እና ስለመለየትም ማሰብም አልፈልግም። በቃ ህይወቴ ነሽ። እሺ።
ትናንት እንግዲህ ሀይሚና ብሩክ ለተጠየቁት ጥያቄ አጥጋቢ መልስ ሰጥተዋል ማለት ነው። በጣም ደስ የሚል ጊዜ ነበር ያሳለፉት ሀይሚና ብሩክ ማለት ነው። ጥሩ ውይይት ነበራቸው፣ ደስ የሚል። እውነት ለመናገር እንደዚህ አይነት ነገር መድረኮችን በደንብ አዘጋጅተው ለቀጣይም ሰፋ ባለ ሁኔታ እንዲህ አይነት ቪዲዮ ቢሰሩ በጣም ደስ ይላል። ምክንያቱም ረጋ ባለ መንፈስ የወድ የወዳቸውን ጥያቄዎች እየተጠያየቁ መመላለስና የማወቅ የሚፈልጉትንም የየራሳቸውን ነገሮችን ማወቅ ይችላሉ ማለት ነው። ለተመልካችም ግልጽ ይሆናል ማለት ነው። እና እጅግ በጣም ደስ የሚል ነበር። እና ብሩክ እንግዲህ ሀይሚዬ በእኔ ዘንድ ወደ እኔ ከመጣች ወዲህ በጣም ለእኔ ብዙ ነገሬ ናት፣ ህይወቴ ናተኝ። በቃ እሷ ለእኔ ያልሆነችው ነገር የለም። የሆነ ነገር እንኳን ሲሰማኝ ሲከፋኝ እማናግራት እሷን ነው፣ እማማክራት እሷን ነው። ምንም ነገር አትደብቀኝም፣ የፈለኩትን ነገር ታደርግልኛለች። ስለዚህ ሀይሚ በህይወቴ ውስጥ ላጣሽ አልፈልግም፣ መለየትንም አልፈልግም፣ አንቺ ለኔ ህይወቴ ነሽ ብሎ እንግዲህ በአጭሩ ገልጿታል ማለት ነው። እና 100%ም እንደሚያምናት እሷም እንደምታምነው በጣም ብዙ ጥያቄዎችን ተጠያይቀው ተመላልሰዋል ማለት ነው። ከ audience የመጣ ጥያቄ ማለት ነው። እና እጅግ በጣም ደስ ይላል። ሲቀጥል አንድ ቪዲዮ ተለቆ ነበረ በዳኒ ሮያል። በጣም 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 ያዘንኩበት ቪዲዮ ማለት ነው። የፈለገ ነገር ይስሩ፣ የፈለገ ነገር prank ይስሩ፣ ሩታ ስትደበደብ አየኋትና በጣም ነው የተናደድኩት። እግዚአብሔርን ነው የምላችሁ። እንዲው ድራማም ይሁን ምንም ይሁን የራሳቸው ጉዳይ፣ ግን ጽጌ ሩታን ስትደበድባት አየኋትና በጣም ነው ያናደደችኝ። ጽጌ ማለት ምን አይነት ባለጌ ናት! በፈጣሪ ምን ታርጊያት አሁን ሩታ እንዴ? ዳኒን ነው አልፈልገውም ብላታለች። ምንድን ነው ይሄንን ያህል ያዙ ይልቀቁኝ የምትለው ጽጌ ማለት ነው። ዳኒ ደግሞ አንዋርን ደበደበው ማለት ነው። እና ብቻ በጣም ይገርማል፣ በጣምም ያሳዝናል። ሩታ በጣም ነው የተናደደችው ማለት ነው። እንዲህ እጇን ይዛ ላናግርሽ እፈልጋለሁ ብላ ትመታታለች እንዴ ሩታን ማለት ነው። ሩታ ለጽጌ አታንሳትም፣ እጥፍ አድርጋ ነበር መጠፈጥፋት ዳኒ በመሀል ስላለ ነው እንጂ። ዳኒ ደግሞ ከዚህ በኋላ ይበቃል፣ በጣም ብዙ ነገር አድርገናቸዋል፣ disturb አድርገናቸዋል፣ ከዚህ በላይ መሄዱ አስፈላጊ አይደለም፣ ይበቃሻል ጽጌ ሲላትም እንግዲህ ጽጌ አይታችኋታል። እንዲህ ጽጌ ግን ምንድን ነው ምን ልሁን ነው የምትለው ጽጌ? እኔ ያልገባኝ ነገር ቢኖር ሩታ ዳኒን እንደማትፈልገው አስረግጣ ተናግራለች። የጽጌን ጣጥ የምትለው ነገር ምንድን ነው? እኔ ምን አድርጎ ነው የምትል እንዴ? ዳኒን አልፈልግም እኔ የራሴ ህይወት አለኝ ብላለች ሩታ አይደለ? ለምን ቤት ገዛህላት ትላለች እንዴ? ማስታወቂያ መሆኑ ጠፍቶን ነው እንደዚህ መታ እንደዚህ የምትል። ብቻ ግን ጽጌ በጣም ታሳዝናለች። ምን አይነት አስተዳደግ እንደሆነ ያደገችው እኔ በጣም በጣም አንዋር ደግሞ አሳዝኖኛል እውነት ዳኒ ደበደበው። እንግዲህ ባለፈው ዳኒ ሮያል ብሎ ቻናሉን ሰይሞ ነበር። እኔ እነሱን እንትን ለማለት ነው ከእነሱ ያለውን ነገር የአብርሽን ተልእኮ ለመፈጸም ነው እንጂ የእነሱ ጋር ምንም አይነት ግንኙነት የለኝም ብሎ ተናግሮ ነበር። እና እንግዲህ እሱን አስቦ መሰለኝ ዳኒ ትናንት የመጣውና ብቻ በጣም አዝኛለሁ። ጽጌ ግን ልቦና ይስጥሽ የእውነት በጣም የሴት ሴትን የምታረክስ ሴት ልጅን የምታሰድብ ማለት ነው እንዴ! ሩታ ምን ታርጋትሽ አሁን? በግድ በግድ ምንድን ነው በግድ ታዋቂ ልሆን ማለት ስሪና ታዋቂ ሁኝ በቃ እንደ ሩታ ማለት ነው። ኧረ በስመ አብ በጣም ነው ያናደዱኝ የእውነት። ወደ እነ ሀይሚዬ ነው የምመለስ እና ሀይሚዬ ናቸው እነሱ ናቸው ቪዲዮ እየሰሩ ያሉት አሁን ላይ። እና የእነ አብርሽ ደግሞ በጣም ነው እያስጠላ ያለው እውነት ለመናገር። እስኪ አሁን ሩታ ስትደበደብ ከማየት ከሚያሳፍር ነገር ምን አለ? በጣም ነው የሚያሳፍረው እውነት። ሴት ልጅ እንደዛ በሜዳ መደብደብ የለባትም። አንዋርም ተደበደበ፣ ሩታም ተደበደበች። ሲጀመር ለምን ከእነሱ ጋር ይገናኛሉ እንዴ?
በቃ አንቅራችሁ አትቷችሁም እንዴ? ከእነሱ ጋር የምትሰሩ ስራ ለምን አይቀርባችሁም እንዴ? ጥንቅር ብሎ ለምን አይቀርም? ለምን ከጽጌና ከዳኒ ጋር ሩታ ትገናኛለች? ምን አለ ቢቀርባችሁ? ከዚህ በላይ የሚያስቀይም ነገር የለም። እውነት ለመናገር ይገርማል በጣም። ሲቀጥል ወደ እነ ሀይሚ ነው የማልፈው። ሀይሚዬ እንግዲህ ብሩክን ያው በጣም እንደምትወደውም እንደምታከብረውም የፍቅር ምርጫሽ ምን አይነት ወንድ ነው ተብላም ተጠይቃለች። የድሮ ፍቅረኛሽ በጣም ያሳቀኝ ነገር ቢኖር የድሮ ፍቅረኛሽ ተመልሶ ቢመጣ ምን አይነት እንትን አለሽ ተብላለች እና ብሩክ ነው የጠየቃት። ምክንያቱም አሁን የሀይሚ የድሮ ፍቅረኛዋ አለ አሹ የሚባልና እሱ ቢመጣ ወይም የተለየ ፍቅር አለኝ ቢል ምን አይነት አስተያየት ትሰጫለሽ ተብላ ነበርና እኔ ወደፊት አልመለስም፣ ወደ ኋላ አልመለስም፣ ወደፊት ነው የምሄድ። ስለዚህ የድሮ ፍቅረኛዬ ጋር ለምን ተለያየን ስለማይሆን ነው ብላለች ማለት ነው። እና ምንም እና እንግዲህ በዚሁ አጋጣሚ አሹ ቁርጥህን አውቀሃል ብዬ አስባለሁ። የፈለገ ብታፈቅራት ምን ብትላት በቃ አልፈዋል፣ ያለፈ ህይወት አለፈ ነው፣ የተደፋ ውሃ አይታፈስም ብላለች ሀይሚ ማለት ነው። እና ስለዚህ ወደ ኋላ አልመለስም ወደፊት ነው የምሄድ ብላለች። እና ደግሞ ምን አለች? ብሩክ እኔም ብታጣኝ ወይም እኔ ከጎንህ በመሆኔ ምን ተሰማህ ብላ ጠይቀው ነበረና እኔ አንቺን ማጣት የሚባል ነገር መስማት አልፈልግም ብሏል። ላጣሽ አልፈልግም፣ እንድትለይኝም አልፈልግም ብሏል። አንቺ ከኔ ጎን መሆንሽ በህይወቴ መኖርሽ በጣም ለኔ አንደኛ ስኬትን አግኝቻለሁ ብሏል። ሁለተኛ ደግሞ በቃ በህይወቴ ለኔ ብዙ ነገሮችን አድርገሽልኛል። ስለዚህ እንድትለይኝ ቀርቶ ማሰብ አልፈልግም፣ አንቺን ማጣት አልፈልግም ብሎ መልሶላታል ማለት ነው። እሷም እንደው ለጥያቄው ነው እንጂ አይዞህ አልለይህም ብላለች ማለት ነው። እና ደስ የሚል ቃለ ምልልስ ነበር ሲደራረጉት የነበረው ማለት ነው። እኛ ግን ፈርተን ነበረ በጣም ማለት ነው። ማለት የማይሆን ጥያቄ በሚዲያ ተጠይቆ ሁለታቸው ቅራኔ ውስጥ ይገባሉ ብለን ነበርና ዋናው ደግሞ ስለ ፍርቱና ነው። እንግዲህ ፍርቱና ምን ነች ብላ ጠይቀው ነበረ። ፍቅረኛ ናት ምን ናት ብላ ጠይቀው ነበር። ፍርቱና ምንም አይደለችም ብሏል። እንዲሁም የተዋወቅኩት በነ ሙቢና በነ ሀሰን ነው እንጂ እኔ ፍርቱና ለእኔ ምንም አይደለችም። ነገር ግን ብዙ ነገር ተብያለሁ፣ ተሰድቤያለሁ፣ ስሜ ጠፍቷል፣ ግን በዝምታ አልፌያለሁ ብሏል። ብሩክ እኮ አያችሁ፣ እኔ እኮ ማርያምን ነው የምላችሁ፣ ብሩክ ምንም አይነት ጥፋት የለበትም። ምንም ማለት ነው። ማለት ለሚሰራው ነገር ይጠነቀቃል፣ ለሚናገረው ነገር አስቦ ነው የሚናገር። ስለዚህ ሁሉን ነገር በማስተዋል ስለሚያደርግ ምንም የሚሳሳተው ነገር የለም እና ምንም ጥፋት የለበትም። ብሩክ ጥፋት አለበት እያላችሁ ብዙዎቻችሁ ስትሉ ነበር እና ምንም ጥፋት የለበትም። ምናልባት በፍርቱና ጉዳይ ነበረ ትንሽ ይሄን ማስቆም አለበት ብለን የነበርን፣ ሲጀመር እሱ የለበትም በፍርቱና ራሱ እሷ ቲሸርት ለብሳ ወጥታ ላይ እየሰራችሁ ከሀይሚ ወስዳ ነው እንጂ ከብሩክ እንዳልሆነ ጭራሽ ብሩክ እንደውም ተቀይሟል። እኔ የሰጠውሽን ቲሸርት እንዴት ለሌላ ሰው ትሰጫለሽ ብሎ አያችሁ። ምንም የብሩክ እኮ ስም ማጥፋት ከብት ባልዋለበት ኩበት ለቀማ ማለት ነው። ስለዚህ ብሩክ ምንም አይነት ጥፋት እንደሌለበት እኔ በጣም ነው እንትን የምረዳው ማለት ነው። ምክንያቱም ምንም አይነት ነገር ስህተት አይሰራማ፣ ተጠንቅቆ ነው በቃ። በመጨረሻም አንድ ጥያቄ ጠይቀው ነበር ሀይሚ፣ በህይወት ውስጥ በጣም የሚያስፈራ ነገር ይሄ ነገር ቢሆን በጣም ይከብደኛል፣ ይዘገንነኛል ብለህ የምታስበው ምንድን ነበር ብለው ነበር። ሁለት ነገሮችን አቅርቧል። የመጀመሪያው እኔ በህይወቴ ፈጣሪን ማስቀየም በጣም ነው የምፈራው ብሏል። አያችሁ ሰው ማለት እንግዲህ እግዚአብሔርን የሚፈራ ነውና ፈጣሪን ማስቀየም የፈለገ ነገር እኔ ብሆን አለ የፈለገ ኃጢአተኛ ብሆን ፈጣሪን ማስቀየም በጣም የምፈራው ትልቁ ነገር ነው አለ። በሁለተኛ ነገር ያቀረበው ደግሞ በህይወቱ የሚፈራው ነገር ያቀረበው የሁላችንም እንትን ልባችን ውስጥ ገብቶ ያስለቀሰን ነውና እኔ በህይወቴ በጣም የሚከብደኝ ነገር ቢኖር የምፈራው እናቴን ማጣት ነው። እናቴ በህይወት አለች፣ ግን እኔ እሷን ያጣው ጊዜ የጋን ጊዜ እንዴት መኖር እንደምችል አላውቅም። መኖር ሁላ አይመስለኝም።
እኔ ብሰቃይ ይሻለኛል። እኔ እናቴን አጥቼ የምኖር አይመስለኝም። እሱን ቀን የምቋቋመው አይመስለኝም አለና በጣም ነው ያስለቀሰን ይሄ part ማለት ነው። እና በጣም በጣም የእውነቴን ነው የምላችሁና ይሄን ማሰብ ራሱ እኔ አንዳንዴ መፈጠር ራሱ ፈጣሪ ግን ለምን ፈጠረን ሁላ።